አብርሃምና ሩታ በቃ ካሁን በኋላ ሊለያዩ ነው፣ አዲስ አበባ ሄደች፣ እሰይ ደግ የሆነ ድሮም እንትን አትለውም ነበር ምናምን እያላችሁ ብዙ ሀሳብ አስተያየታችሁት comment ላይ ዩቱብ ላይ የምትሰጡ ሰዎች ለእናንተ እድሜ ግን ህይወቴ አይኖርም። ላከብረው ልትወዱ ትችላላችሁ እንጂ በህይወታችሁ ውስጥ ገብቶ ማንም እንትን ባይል ደስ ይለኛል። በእርግጥ ያው እስኪ የሩታ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? አይን ያለው እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም አለን። እንግዲህ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Like like አድርጉ። የምትወዱንም የምትጠሉንም like አድርጉ። ምን ችግር አለው like ብታረጉ? እንዴ አይከፈልበትም እኮ እና like አድርጉኝ። እንዲሁም ዛሬ የመጣሁት በሁለት ሀሳብ ነው የመጣሁት። እንግዲህ በአነጋገሬ ትንሽ እንትን ካልኩኝ sorry። ዛሬ የመጣሁት በሩታዬ እና በአብርሽ መካከል ያለው በቃ የሆነ በጣም የሚደብር ነገር ስላለ ማለት ስላለ ስላችሁ በቃ ሩታ እዛ ሄዳ ያው ቤተሰብ ከልክሏታል እንደምታውቁት። እኛም ትንሽ በጣም አስጠልቶናል እውነት ለመናገር ማለት ቤተሰብ ወንድሟን የከለከለው የሩታ ወንድም ማለት ነውና እኔ ምንም አልገባኝም። ማለት እኔ አሁን ለእናንተ ወይም ደግሞ ለተመልካች ሀሳብ የሚያው ጋዜጠኛም አይደለሁ እና እስኪ ሀሳብ አስተያየታቸው comment ላይ አስቀምጡልኝ ብዬ ነው የማስበው። ምሳሌ እኔ እናትና አባቴ ከፈቀደልኝ ወንድም በእርግጥ ወንድም ነው አባትም ነው ሁሉ ነገር ነው። እሱን እንደዛ ታርግ ምናምን እያልኩኝ ሳይሆን ቤተሰብ እኔ ወንድሜን አይደለም ህይወት የሚኖርልኝ ራሴ ነው ህይወት የምኖረው። ስለዚህ ሩታ ደግሞ ወንድሟን የከለከላት ስለዚህ ምን ሆኖ ነው ማለት አልገባንም። በጣም ማለት በጣም የሆነ የሚያስጠላ እንትን ላይ ነው ያለ ነው። እንደምታውቁት ማርኬም ሄሉም ያሉበት ታውቃላችሁ። እና ትላንትና አብርሃም ያው ከትላንትና ወዳ ነበር የሄደው። ግን እኔ ማለት ነው በጣም የምትገርሙ ልጆች እና ሩታ አዲስ አበባ ሂዳ ካሁን በኋላ አትመለስም ምናምን እያላችሁ ቲክቶክ ላይ የምታወሩ ልጆች እንዴት ናችሁ? ደህና ናችሁ ወይ አላችሁ? በተለይ የፍቅር ደጋፊዎች ፍቅርን ማለት አንዳንዶቹ አሉ ማለት smart የሆኑ ፍቅር ደጋፊዎች አሉ። እኔ በይቅርታ አምናለሁ። በነገራችን ላይ ማንኛውም ሰው ይስደበኝ በይቅርታ አምናለሁ። ነገር ግን ሁሌ እንደ ሕፃን እኝኝኝኝ የሚሉትን እነሱ ያው የሆነ ንቃችሁ ትተዋቸዋላችሁ። ግን አሁን ደግሞ እየመጡ አሉ የፍቅር ደጋፊዎች በጣም ማለት በጣም የሚገርሙ ማለት ነው። እና የሚያወሩት ደግሞ የሚደብር የሚደብር ነገር ስለምታወሩ ይሄን ነገር እውነት ለእናንተ ይሄንን ብዬ እንትን አልልም ማለት ኧረ ተው እሺ፣ big shame ከምር ካብርሽ ውጪ ወደ ውጭ ሩታ ማለት ነው። ዛሬም ነገም እነግራችኋለሁ። በአብርሽና በሩታ ከመጣችሁ ምን ብዬ እንደምነግራችሁ እኔ ነኝ የማውቀው። እኔ የምወደውን እወዳለሁ፣ ያልወደድኩትን ደግሞ ያልደገፍኩትን normal ነው በቃ ማለት ምንም ነገር አይሆኑ ይስሩ። የምደግፈውን ደግሞ መቀጠል አለብኝ አይደል? እዚህ ጋር እየመጣችሁ እኝኝኝኝ ለምንድን ነው የምትሉት እንዴ? ምንድን ነው? እኔ ምን ላርጋችሁ? እኔ ጋም አላችሁ ቲክቶክ ላይም አላችሁ። በቃ ያዙ ልቀቁኝ፣ በቃ ወጣ ወረድኩ የምትሉ ልጆች ማለት ነው። እንደናንተ መቼም መቼም እንዳሰባችሁት አይሆንላችሁም፣ አይሆንምም አይሆንም። ሩታም ነገም ዛሬም ያብርሽ ናት፣ ያብርሽ ናት። ይሄንን ነው የምነግራችሁ። በቃ ተለያዩ ምናምን አዲስ አበባ ሄዳ ምናምን ከምር የሚያወሩት ነገር እኮ ነው። እና ገረማችሁኝ እንዴ ሩታና አብርሽ እኮ በተለይ ሩታዬ እኮ ስንት ስንት አድናቂ ነው ያላት። እንዴት ቀልዳላችሁ እንዴ? ምን አስባችሁ ነው እንዲህ? ምንም ምንም ይሁን ምንም ከአብርሽ ውጪ ወደ ውጭ ሩታ ማለት ነው የኔ ጨረቃ ማለት ነው። እና አዲስ አበባ ስለሄደች ቤተሰቧ ጋር ነው የሄደችው። ስለዚህ ሌላ ወንድ አፍቅራ ምናምን አይደለም የሄደችው። እናንተ እንዴት ብታስቡ ነው? እንደዛ ደግሞ አይባልም። እና አስተሳሰባችሁን ቀይሩት ትንሽ ለማለት ያክል እወዳለሁ። እናም ያው ትመጣለች በቅርብ ከእግዚአብሔር ጋር በደንብ እንደሚገናኙ ደግሞ እነግራችኋለሁ። ከምር ማለት እንዴት ብዬ ልንገራችሁ? በቃ መልካም ነገር ነው የምንጠብቀው ይሆናል። ካሁን በኋላ ሩታና አብርሃም በቪዲዮ አይመጡም። እንደ ማርክ እንትን ሊሉ ነው እንዴ ምናምን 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 የምትሉ ልጆች ኧረ ኧረ shame ነው፣ ኧረ shame ነው አይባልም፣ ከምር አይባልም። ምን ያክል ብጠሏት ነው እንደዚህ የምትሉት? ምን ሴት እኮ ናችሁ። ነገ እናንተ የሚደርስባችሁ ነገር አታውቁም። ስለዚህ መልካም ነገር አስቡ፣ እኝኝኝ አትበሉ ነው። ሌላው ደግሞ ያ በሩታዬ በኩል ይሄንን ለማለት እወዳለሁኝ። ትመጣለች በቅርቡ፣ ወንድሟም ይፈቅዳል። እኔ ግን በእርግጥ እንዳልኳችሁ ማለት ነው ወንድም ብዙ ነገር ነው። ነገር ግን እናትና አባት ከፈቀደልኝ እኔ በእርግጥ እናትና አባት ይረግማል ብላችሁ እንትን ትላላችሁ። ሌላው ደግሞ ማለት ነው ሌላው እኔ መስሚያዬ ጥጥ ነው አልሰማችሁም ብያችኋለሁ እኮ።
የእኔ ስብዕና ሚዲያ ላይ ሌላ ነው። More ስትወርዱ ደግሞ ስብዕናዬ ሌላ ነው። ገብቷችኋል? ሰውን አላስቀይምም፣ እንዳስቀይምም ህሊናዬ አይፈቅድም። ነገር ግን እኔ ዩቱብ ላይ መታችሁ በራስሽ የምትሰሪው ማን አለ አጠገቤ? ራሴ እኮ ነኝ የማወራው አይደል እንዴ? አወራልኝ አይደለም። እና እኝኝ ብላችሁ አጻፉ። ስራ ፈት ደግሞ እናንተ ናችሁ comment ላይ መታችሁ የምትልከሰከሱት ማለት ነው። ገባችሁ አይደለ? አትልከስከሱ፣ ውጡ። ስራ አለ እኮ እንዴ! መዳም ቤት ስንት ስራ ነው ያለው። እኔ ዩቱብ ካልፈለግሽ ለምን መጣሽ? እንዴት ትጽፊያለሽ? እኔ ደግሞ ያን comment ሽን ያበረታታል። አይገባችሁም እንዴ? ጭንቅላታችሁ ምንድን ነው እንዴ? ማለት respect ማለት ለተመልካቾች ብዙ አስተያየት ለምትሰጡኝ ለምትወዱኝ ሰዎች አይመለከትም። ነገር ግን እኔ ጋር comment መታችሁ ጭራሽ አልደልትም ባይገርማችሁ ማለት ነው። እኝኝኝ አትበሉ። ስራ ፈት እናንተ ናችሁ። እኔ እኮ እየሰራው ነው። في ዶላር ያሸነዱ ጨርቅ ያርግላችሁ። አለበለዛ ግን እዚህ ቦታሽ ስታወሪ እኔ ሳይሆን ስራ ፈት እናንተ ናችሁ ስራ ፈት። ገባችሁ አይደለ? እኔን ወደ ኋላ ለማስቀረት አትሞክሩም። እንደውም እየባሰብኝ እየባሰብኝ ነው የምታረጉኝ። Comment መተሽ በራስሽ አሰሪም እንዴ ስትይ ነገ ደግሞ ምን ልስጥሽ ብዬ ሀሳብ እያመነጨውኝ ለእናንቺ መልስ ለመስጠት ነው የምመጣው። ምድረ ስራ ፈት ያልሽው አንቺ ነሽ ስራ ፈት። እኔ ግን في شغل عشان في فلوس، عشان تتكلمين يعني في كلام في فلوس، ما في كلام انت تكتبين بس ما في شيء خلاص። አማርኛ የማታውቁ ሰዎች ማለት ነው። እና تكتبون في comment في فلوس، okay، انتي تشوفون أنا في فلوس። እኔ ዝም ብዬ የማወራ መሰላችሁ እንዴ? ዩቲዩብ ላይ ዝም ብሎ የሚወራ መሰላችሁ እንዴ? ምን ሆናችሁ ነው እንዴ? ትቀልዳላችሁ እንዴ? አይ ስል የማይገባችሁ ሰዎች ስላላችሁ፣ እኔ ግን ሀሳብ አስተያየት ነው እየሰጠሁበት ብቻ እያወራው ነው። ገባችሁ አይደለ? እናንተ የሆነ በቃ መጥፎ መጥፎ comment የምትሰጡ ሰዎች እኔን ወደፊት ነው የምታረጉኝ። ካልፈለጋችሁ ነገ ቪዲዮ አልሰራም እንድላችሁ ነው። እየባሰብኝ ነው የሚመጣው። More እንድሰራ አንድ ሰው የሆነ comment በጻፈልኝ ቁጥር ኦ የዛ ሰው ምን አይነት መልስ ነው መስጠት ያለብኝ ብዬ ቪዲዮ እንድሰራ የምታረጉኝ። እሺ። እና ደግሞ ይሄንን ይመስላል። እና ደግሞ አልሰማችሁም አልሰማችሁም። ይህቺ ልጅ ደግሞ ምን አይነት ስራ ፈት ናት? አንቺን የለማላይበት የት ሊሄድ እዛ ጋር ቁጭ ብለሽ ሰከንድ በብርሽ አይደል በዋይፋይ ሻ የምታይኝ የማይገባችሁ እስኪ ትንሽ ወደ ራሳችሁ አስባችሁ የምታዩኝ በዋይፋያችሁ ደግሞ አውቃችኋለሁ ማን ማን እንደሆናችሁ ትታወቃላችሁ። አንደኛ የፍቅር የሆነ እንትን የምትሉ በተናገርኩት፣ ሁለተኛ የፋሲካ ጀሌዎች ናችሁ እናንተ። አውቃችኋለሁ። ስለማውቃችሁ ምንም አትመስሉኝም። ንቄ ነው የምተዋችሁ። ያን ደግሞ እኔ የምናገረው ነገር ደግሞ እውነት እውነቱ ነው። ምድረ ሌባና የውሸታም ደጋፊዎች ናችሁ የምትሳደቡት። አዎ ፍቅርን ብትሏት በቃ የሆነ እንድንናገራት የምታደርጉን እናንተ commenter ኦች ናችሁ። በቃ ታውን እንታውን እነሱ አልነኩንም። ካልነኩን ድረስ እኔ አሁን ስሟ ስለጠራው ብቻ I'm sorry፣ ምክንያቱም አልደረሰችብኝም። ግን እንድንነካካ እንድንደርሰባት የምታደርጉን ደግሞ እናንተ ናችሁ። አለሽ የፍቅር ፎቶ ደግ የፍቅር ፎቶ አድርገሽ እኔ ቤት መተሽ comment የምትሰጪ ዝም ልልሽ አይገባም። እነግርሽ ልክ ልክሽ እነግርሻለሁ። እኔ ግን በተናገርኩት ነገር ደግሞ ኦ ዝም ብዬ የምናገር መስሎሻል? ምድረ ስራ ፈት ያልሽው እናንተ ናችሁ ስራ ፈት። Okay። እና ደግሞ እኔ ምንም አይመስለኝም። ለማንኛውም ተናዳችሁ comment ለምጽፉ አሁንም ጻፉ። እኔ ደግሞ more እሰራለሁ ቪዲዮ ማለት ነው። በቃ ያግዘኛል። ታውቃላችሁ አይደለ? More ቆይ ቅዱስ ቁርአን አድርገው የእግዚአብሔር የምናምን ስዕል በቃ ምናምን አድርገው ነው ኦርቶዶክስም ከኦርቶዶክስ የማይጨምሩ ሙስሊምም ሙስሊም የማትሏቸው ዝም ብለው በቃ ዝም ብለው እምነት የሌለው ታራ ዝም ብለሽ አስመጭም የሆነ ራሴ አይደል የምሰራው እና ታስቁኛላችሁና ለማንኛውም ያው የመጣሁበትን ሀሳብ አስተያየት ነገም ብትመጡ እንደዚህ አይነት መልስ ነው የምሰጣችሁ። እኔ ወደፊት እናንተ comment ኣችሁ እየጠፋችሁ ወደኋላ። Okay። በዚህ አጋጣሚ ዩቱብ የከፈታችሁ ልጆች አላችሁ። በቀን ለአንድ ሰው share አደርጋለሁ፣ እያረኩም ነው ያለሁት። እንደዚሁም ደግሞ ዩቱብ መስራት የምትፈልጉ፣ በእርግጥ ዩቱብ የሚከፈተው 10,000፣ 15,000፣ 20,000 ምናምን እየሰጣችሁ ነው የሚከፈተው። ነገር ግን ሁሉ ነገር እንትን እያለን ያው እኛንም ደግሞ በዛው ልክ 10,000 5,000 ሳይሆን ከፍለን የምንከፍተው የተወሰነ discount አድርገን ቢያንስ እኔ ለአንድ ሰው ዩቱብ ብከፍት በ3,000 በ4,000 ከፍትለታለሁ ለዛ ሰው። ምክንያቱም ሌላው አንደኛው ሰው ከፍቶ 10,000 ብር ተከፍሎ፣ ምሳሌ እኔ YouTuber ነኝ፣ መታ ነበረ፣ ከዱባይ ነው የመጣችው። ዩቱብ ተከፍቶላታል። የተከፈተላትም እዚህ ነው በብር ማለት ነው። ከዛ 10,000 ብር ነው የከፈለችው። ከዛ ልጅቷ ምን አለችኝ? ዩቱብ ከፍታው ተሰጥቷታል፣ ቪዲዮ ግን አልተሰራላትም። ለምን? እዛ ጋር ከወጡ ያው ስብዕና የሚባል ነገር አለ። ከዛ መልካም እንደዚህ እንደዚህ ነበር የከፈትኩትና ቪዲዮ አሰሪኝ አለችኝ። Sorry አልችልም አልኳት። ስለዚህ የዛ ሰው ያ ሰው የከፈተላት ሰው ራሱ ቪዲዮ ማሰራት እንትን ማለት አለበት። አረ እኔ መስራት አልችልም፣ ስለዛም ሰው እንደዚህ እንደዚህ ነው ብዬ ማውራት አልችልም። ምክንያቱም የሰው ስብዕና የሚባል ነገር አለ። ምን አገባኝ ብዬ መለስኩላት። ምሳሌ ሌላ ሰው ከፍቶላችሁ መታችሁ እኛን ዩቱብ አሰር፣ እኛ ፋራነን እንዴ? ምን ሆናችሁ ነው እንዴ? በቃ እሱ 10,000 ብር ካስከፈላችሁ ዩቱብ መማር የምትፈልጉ እንዴት እንደሆነ እኛ ደግሞ ያኛው ሰው በሰቀለው ልክ እኛ ደግሞ ዝቅ አድርገን እናስተምራቸዋለን። በቃ በ3,000 ብር discount እናስተምራቸዋለን። ነገር ግን ነፃ የሚባል ነገር አሁን አሁን እየገባኝ እኔ ለካ በጣም ብዙ ተሸውጃለሁ። የብዙ ልጆች ዩቱብ ከፍቼ ከፍቼ ሰጥቼ ለካ በብር ነው የሚከፈተው። ብዙ ነገር ደረስኩበትና ይሄንን ነው ያ 10,000 ብር የሚከፈትላችሁ በ3,000 ብር ዩቱብ እከፍታለሁ። አለቀ። ዩቱብ መክፈት የምትፈልጉ ኑ ወደ እኔ፣ ስልኬ ዩቱብ ላይ አለ። ምክንያቱም እኔ ዝም ብዬ እየከፈትኩ ነበረ። ነገር ግን በሌላ ቦታ 10,000 ብር ከፍለው መጥተው እኔን አሰሪኝ የሚሉኝ አሉ። እንደዛ ደግሞ አይሆንም። ይሄ ደግሞ እንዴ በበግ ዘመን በፍየል ዘመን በግ መሆን አይቻልም። ግን እኔ አሁን በጣም ብዙ ጊዜ ነግራችሁ ነበር፣ ዩቱብ ክፈቱ share አደርጋለሁ ነበር። ነገር ግን ብዙ ነገር ብዙ ብዙ ነገር እየተማርኩኝ ነው። እስኪ እናንተም በዚህ ላይ ሀሳብ አስተያየታችሁ ስጡበት። ውይ ተቀደድኩባችሁ አይደለ? ይቅርታ በጣም sorry። ማለት ያው በቃ አንዳንድ የምታወሩት ነገር ከርዕሳችሁ የሚያስወጣችሁ ነገር በመሀል ደግሞ ይፈጠራል። ገብቷችኋል? አሁን ስለዚህ ርዕስ አወራለሁ ብዬ አልነበረን፣ ግን ልጅቷ በጣም ገረመችኝ። ገብቷችኋል? ለዛ ሰው 10,000 ብር ከፍላ ሰጥታ ከዛ እኔ ጋር ቪዲዮ እንስራ፣ ይሄ ጅልነት ነው። ይሄን አላደርግም አላደርግም፣ እንደዚህ አይነት አላደርግም። ነገር ግን ዩቲዩብ ከፍታችሁ idea ይዛችሁ መስራት እንችላለን። ነገር ግን ከሌላ ሰው 10,000 ብር ተከፈላችሁ ተከፈተላችሁ እኔ ቪዲዮ ለመስራት እንደዛ አይቻልም። እንደዚህ እንደዚህ የምታደርጉ ሰዎች sorry፣ ግን እንደዚህ ብዬሻለሁ። የሆነች የየት ሀገር ልጅ ትሁን አላውቅም፣ ብቻ ግን ከዱባይ ነው የመጣችው። ከከሌ እንደዚህ እንደዚህ ሰጥቼ ከፈተልኝ፣ አንቺ ጋር ደግሞ ነይ ቪዲዮ እንስራ። ይሄ ብልጥነት ነው። እኔ ሞኝ፣ አንቺ እኔ ፋራ፣ አንቺ አራዳ፣ እንደዚህ አይሆንም። እናንተስ ብትሆኑ ምን ታደርጋላችሁ? እና ደግሞ ዩቱብ 10,000 ብር fair አይደለም መክፈት ማለት ነው። ግን ይሄ ስለሰቀሉት፣ ኧረ እንደውም 10,000 ብር ዝቅተኛ ነው። 20,000 ብር የሚከፍቱ አሉ፣ 15,000 ብር የሚከፍቱ አሉ። በ3,000 ብር እኔ ከፍቼ እሰጣችኋለሁ፣ አውሩኝ። ምክንያቱም ይሄ ራሱ አንድ የስራ እድል ነው። ገባችኋ? ማለት በጣም ስለገረመኝ ነው በነገራችን ላይ። እና ይህን ይመስላል የዛሬ ቪዲዮ። ሩታዬ ትመጣለች ከእግዚአብሔር ጋር፣ አብርሽም ከሩታ ጋር ይኖራል። ሁላቸውም በፍቅር ይኖራሉ። እናንተ ግን ዝም ብላችሁ የምትቶለቶሉ፣ ዝም ብላችሁ አድናቂ ነኝ ደጋፊ ነኝ የምትሉ፣ ዝም ብላችሁ የምታስመስሉ እናንተ ሜዳ ትቀራላችሁ። ነገር ግን የእነሱ ህይወት ይቀጥላል። በቅርብ ቀን መልካም ይሆናል። እናንተ እንዳሰባ በቅርቡ አብርሽ አሸንፎ ሩታን ቡታጀራ ይዞ ካልመጣ መልካም ምን አለች በሉን። በቃ ይሆናል። በቃ ይሄንን ነው መናገር የምፈልገው። ውድ ቤተሰቦቻችን እንግዲህ ዛሬ ባወራሁት ወሬ ቅር የሚላችሁ አይመስለኝም። ምክንያቱም የተሰማኝን ነገር ነው የተናገርኩት። ካስቀየምኳችሁም ደግሞ sorry ይቅርታ። ግን ደግሞ ያው እናንተ በምትናገሩት ነገር ልክ እያወራሁ ስለሆነ ትቀየማላችሁ ብዬ አላስብም። ለምትደግፉኝ፣ ምርጥ comment ለምትሰጡኝ፣ መልካም በርቺ ጎበዝ ለምትሉኝ ደግሞ አመሰግናለሁ። ምክንያቱም እልኸኛ ነኝ። በነገራችን ላይ በጣም እልኸኛ ነኝ። ሰው ጋር አልደርስም፣ ዝምተኛ ነኝ። ከነኩኝ ደግሞ አልቻልም እና ይህንን ለመናገር ነው የመጣሁት። ቤተሰቦቻችን መልካሙን ነገር እንጠብቅ ብዬ እናገራለሁ። ይህንን ለመናገር ነው። ወዳችኋለሁ፣ አከብራችኋለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Bye bye።